Rotate ማድረግ አለብሽ።
አድርጌያለሁ።
መዝሙር እኮ መክፈት አለብሽ። እኛ ማውጣት ነበረብን።
ችግር የለውም። እሱን ክፈችው። ክፈችው አንዱ። ገና ትመጫለሽ።
ሰላም በያቸው እንጂ።
ከሙታን መካከል 4 ከቁጥር 4 እስከ 5።
ዝግው።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
እንጀምር።
ካሜራውን
አስተካክሉት። Rotate አልነካሽም።
ሌላ ነገር
አሁን ዘጋሽ።
ይስተካከላል።
ሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
ጠየቀች ተስተካከለ። አዎ ተስተካከለ።
ተነስቷል ጌታ ተነስቷል፣ ሰላም
ዝጊውና
ከዛ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። ሰላም ለእናንተ ይሁን ውድ ተከታታዮቻችን፣ እንደምን አመሻችሁ። እንኳን ለቸሩ መድኃኔዓለም ወርሃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን፣ አሜን። ስለምትከታተሉን ከልብ እናመሰግናለን። ዛሬም በተለመደው ሰዓት ዝማሬና ጥያቄና መልስ ይዘንላችሁ መጥተናል። አሁን ከዚህ በመቀጠል ወደ ዝማሬው እንሄዳለን። ዝማሬውን ካበቃን ወደ ጥያቄና መልሱ እንሄዳለን። ሁላችሁም እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም እንጠይቃለን። አሁን ከዚህ በመቀጠል እንዘምራለን።
ቸሩ መድኃኔዓለም አንተ ታረቀን፣ ተለመነ ተለመነ ቸሩ መድኃኔዓለም አንተ ታረቀን፣ ተለመነ ተለመነ በምሕረትህና በቸርነት እንዳትለየን፣ በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። ቸሩ መድኃኔዓለም አንተ ታረቀን። ተለመነን ተለመነን ቸሩ መድኃኔዓለም አንተ ታረቀን። ተለመነን ተለመነን በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። ቸሩ መድኃኔዓለም አንተ ታረቀን። ተለመነን ተለመነን ቸሩ መድኃኔዓለም አንተ ታረቀን። ተለመነን ተለመነን በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። በምሕረትህና በቸርነት እንዳትለየን። ማይደረ መለኮት ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማይደረ መለኮት ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት አልቦሙ ድምፀ ወአልቦ አሰር ለሚቀዳት ይቀልል ሙርሰቶሙ ለንፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ አልቦሙ ድምፀ ወአልቦ አሰር ለሚቃዳት ይቀልል ሙርጸቶሙ ለንፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ። ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት አልቦሙ ድምፀ ወአልቦ አሰር ለሚቃዳት ይቀልል ሙርጸቶሙ ለንፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ። አልቦሙ ድምፀ ወአልቦ አሰር ለሚቃዳት ይቀልል ሙርጸቶሙ ለንፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ። ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት አልቦሙ ድምፀ ወአልቦ አሰር ለሚቃዳት ይቀልል ሙርጸቶሙ ለንፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ። አልቦሙ ድምፀ ወአልቦ አሰር ለሚቃዳት ይቀልል ሙርጸቶሙ ለንፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ።
ስለ መዝሙሩ የዝማሬ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሁን ከዚህ በመቀጠል ወደ ጥያቄና መልሱ እናልፋለን። አሜን። ለሁላችን ያሰማን፣ እናንተም ዝማሬ መላእክት ያሰማችሁ።
እሺ፣ መስመር ላይ ናችሁ አይደል? ንገሩኝና መስመር ላይ ካላችሁ ጥያቄውን እንጀምራለን። ጥያቄው እንደተለመደው እውነት ሐሰት አለው፣ ደረቅ ጥያቄ አለው፣ ምርጫ አለው። በመጀመሪያ ከዚህ በቀደም እንደምንጠያየቀው እውነት ሐሰቱን እንጠያየቃለን። ከዛ በመቀጠል ምርጫው አለ። ከምርጫው በመቀጠል ደረቅ ጥያቄ ማለት ነው። አሁን ጥያቄውን እንጀምራለን። መስመር ላይ ያላችሁት እስክትሳተፉ ድረስ ሌሎቹ ይገባሉ ማለት ነው። የምትገቡ share እያደረጋችሁ። አንደኛ ጥያቄ እውነት ወይም ሐሰት? የኖህ መርከብ የቤተ ክርስቲያን አምሳል ትባላለች። የኖህ መርከብ የቤተ ክርስቲያን አምሳል ትባላለች። ሀ እውነት፣ ለ ሐሰት። እሺ፣ ገነት አማረ እውነት። እሺ፣ እህታችን ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ። ሌሎቻችሁም ተሳተፉ። ሁለተኛ ጥያቄ፣ ይቅርታ calling እንትን ላይ ለማስገባት ፈልጌያለሁ፣ ግን እምቢ ስላለኝ ነው ለመግባት መስመር ላይ። ሁለተኛ ጥያቄ፣ ነቢዩ ሙሴ የሰራት ደብተራ ኦሪት ሁለት ክፍሎች አሏት። ነቢዩ ሙሴ የሰራት ደብተራ ኦሪት ሁለት ክፍሎች አሏት። ሀ እውነት፣ ለ ሐሰት። እሱን ሶፍት አቅርቢ። ጥያቄው ያመለጣችሁ ካላችሁ እንደምን አመሻችሁ እህቶቼ። እግዚአብሔር ይመስገን። እህታችን ሙሌ፣ የተጠየቀው ሁለት ጥያቄ ነው። አንደኛና ሁለተኛ ሞክሩና ከዛም በኋላ መልሱ መልሼላችሁ ወደ ሶስተኛው እንሄዳለን። ምክንያቱም ሰዓቱም እንዳይረዝም አዲስ የሚገቡትም እየረዘመባቸው እንዳይሄድ ማለት ነው። ምናልባት የሚወጣ ስላለ ከመስመር። ሩሃማ አንደኛ እውነት፣ ገነት እውነት። ስለመጣችሁ ሁላችሁንም እናመሰግናለን። ስትገቡ share እያደረጋችሁ። ቃለ ሕይወት ያሰማል ለሁላችሁ። አንደኛው እሺ፣ አንደኛ ጥያቄ፣ እሺ ናርዲና ሙሌ ደግምላችኋለሁ አንደኛው ጥያቄ፣ እንዲሁም ደግሞ ሌሎቻችሁ አሁን የገባችሁ ካላችሁ አንደኛን ጥያቄ ልድገምላችሁ፣ አንድና ሁለትም ማለት ነው። ሁለቱን የተጠየቀው የኖህ መርከብ የቤተ ክርስቲያን አምሳል ትባላለች። አንደኛ ጥያቄ የኖህ መርከብ የቤተ ክርስቲያን አምሳል ትባላለች። ሀ እውነት፣ ለ ሐሰት። ሁለተኛ ጥያቄ ነብዩ ሙሴ የሰራት ደብተራ ኦሪት ሁለት ክፍሎች አሏት። ነብዩ ሙሴ የሰራት ደብተራ ኦሪት ሁለት ክፍሎች አሏት። ሀ እውነት፣ ለ ሐሰት። እሺ እህቴ ሩሃማ፣ እሺ ደግምልሻለሁ። ሁለተኛው ነብዩ ሙሴ የሰራው ደብተራ ኦሪት ሁለት ክፍሎች አሏት። ሀ እውነት፣ ለ ሐሰት። ናርዶስ አንደኛ እውነት፣ ሁለተኛ ሐሰት ለማለት ይመስለኛል ሀ ስላልሽ ማለት ነው። እሺ ሌሎቻችሁም ተሳተፉ። እሺ እህቴ ሙሌ አንደኛ እውነት። ከአንድ እስከ አምስት ልጨርስላችሁና እውነት ሐሰቱን ከዛም በኋላ እሱን መልስ መልሰን ወደ ምርጫው እንሄዳለን ማለት ነው። ከዚህ በመቀጠል ሶስተኛ ጥያቄ የአብይ ጾም 6 ሳምንታት አሉት። የአብይ ጾም 6 ሳምንታት አሉት። ሀ እውነት፣ ለ ሐሰት። አራተኛ ጥያቄ ገሃድ ማለት ለውጥ ወይም መገለጥ ማለት ነው። ገሃድ ማለት ለውጥ ወይም መገለጥ ማለት ነው። ሀ እውነት፣ ለ ሐሰት። አምስተኛ ጥያቄ ሔዋን ማለት የዋህ ማለት ነው። ሔዋን ማለት የዋህ ማለት ነው። አገኘው ወርቁ አንደኛ እውነት፣ ስለ ሁሉም ነገር እግዚአብሔር ይመስገን አንደኛ ሀ እውነት፣ ረዱ ቃሉ ሁለተኛ ሐሰት፣ ናርዶስ ሶስተኛ ለ፣ ሩሃማ ሁለተኛ ሐሰት። ለሁላችሁም ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ። እሺ ሙሌ ሶስተኛ ሐሰት፣ ቃለ ሕይወት ያሰማልን ለሁላችሁም። ሩሃማ ሶስተኛ ሐሰት። ስትገቡ share እያደረጋችሁ ለሌሎችም እንዲደርስ። አራተኛ ናርዶስ አራተኛ እውነት፣ ሙሌ አራተኛ እውነት፣ ሩሃማ አራተኛ እውነት። ስለ ሁሉም ነገር እግዚአብሔር ይመስገን ሶስተኛ ሐሰት ለ፣ ናርዶስ አምስተኛ ይደገም። እሺ አምስተኛ ጥያቄ ሔዋን ማለት የዋህ ማለት ነው። ሔዋን ማለት የዋህ ማለት ነው። ሀ እውነት፣ ለ ሐሰት። ሩሃማ አምስተኛ ሐሰት። ተሳተፉ ሌሎቻችሁ። ያመለጣችሁ ካላችሁ አሁን የገባችሁ እንድደግምላችሁ ጽሁፉን ማለት ነው ጥያቄውን መልሱን ከመመለሴ በፊት ጥያቄውን ልድገምላችሁና ከዛ ወደ ስድስተኛው ጥያቄ እንሄዳለን፣ ወደ ምርጫው ማለት ነው። እሺ ገኒ ከ3 እስከ 5 ልድገምልሽ። እሺ ሶስተኛ ጥያቄ የአብይ ጾም 6 ሳምንታት አሉት። የአብይ ጾም 6 ሳምንታት አሉት። ሀ እውነት፣ ለ ሐሰት። አራተኛ ጥያቄ ገሃድ ማለት ለውጥ ወይም መገለጥ ማለት ነው። ገሃድ ማለት ለውጥ ወይም መገለጥ ማለት ነው። ሀ እውነት፣ ለ ሐሰት። አምስተኛ ጥያቄ ሔዋን ማለት የዋህ ማለት ነው። አምስተኛ ጥያቄ ሔዋን ማለት የዋህ ማለት ነው። ሀ እውነት፣ ለ ሐሰት። ስለ ሁሉም ነገር አምስተኛ ሐሰት። ረዱ ሁላችሁ። እሺ እናመሰግናለን ሙሉዬ። ሁላችሁም share እያደረጋችሁ ሌሎቹም መጥተው እንዲሳተፉ ከበረከቱ እንዲሳተፉ share እያደረጋችሁ ሁላችንም እንድንማማር። አገኘው አምስተኛ ሐሰት። ገነት አማረ ሶስተኛ ሐሰት፣ አራተኛ እውነት፣ አምስተኛ ሐሰት። ገኒ የተዋህዶ ሐሰት ስንተኛ? ስትመልሱ ተራ ቁጥሩን እየጻፋችሁበት መልሱ። ገኒ የተዋህዶ ይመስለኛል አንደኛ ሁለተኛ እያልሽ ይመስለኛል። አንደኛ ሐሰት፣ ሁለተኛ ሐሰት፣ ሶስተኛም ሐሰት። እሺ ሌሎቻችሁም ተሳተፉና መልሰን ወደ ምርጫ እንድንሄድ። ስንታየው ሙልጌታ አራተኛ እውነት። ናርዶስ ቀጥይ። እሺ ይሄኛውን ጥያቄ መልሱን መልሼላችሁ ከዛ እንቀጥላለሁ። ትንሽ እንጠብቃቸው ብዬ ነው የሚመጡት እንዲመልሱ። የሚሳተፍ አለ? ከ1 እስከ 5 መልሱን ልመልስና ወደ ቀጣዩ ጥያቄ እንድንሄድ። እሺ ለመለሳችሁት ከ1 እስከ 5 ያለውን ልመልስና ወደ ቀጣዩ እንሄዳለን። አዲስ ለሚመጡት ደግሞ አነብላችኋለሁ ማለት ነው። አንደኛ ጥያቄ የኖህ መርከብ የቤተ ክርስቲያን አምሳል ናት። የኖህ መርከብ የቤተ ክርስቲያን ምሳሌ ትባላለች። ሀ እውነት፣ ለ ሐሰት። መልሱ ሀ እውነት ነው ማለት ነው። ሁለተኛ ጥያቄ ነቢዩ ሙሴ የሰራት ደብተራ ኦሪት ሁለት ክፍሎች አሏት። ነቢዩ ሙሴ የሰራት ደብተራ ኦሪት ሁለት ክፍሎች አሏት። ሀ እውነት፣ ለ ሐሰት። መልሱ ለ ሐሰት ነው። ምክንያቱም ስንት ናቸው? ሶስት ነው ያላት። አንደኛ አደባባይ፣ ሁለተኛ ቅድስት፣ ሶስተኛ ቅድስተ ቅዱሳን ይባላሉ። ሶስተኛ ጥያቄ የአብይ ጾም 6 ሳምንታት አሉት። ሀ እውነት፣ ለ ሐሰት። የአብይ ጾም 6 ሳምንታት ሳይሆን 8 ሳምንታት ነው ያለው ከትንሳኤ ጋር ማለት ነው። ስለዚህ ሐሰት ነው የሚሆነው። አራተኛ ጥያቄ ገሃድ ማለት ለውጥ ወይም መገለጥ ማለት ነው። ሀ እውነት፣ ለ ሐሰት። መልሱ ሀ እውነት ነው። አምስተኛ ጥያቄ ሔዋን ማለት የዋህ ማለት ነው። ሔዋን ማለት የዋህ ማለት ነው። ሀ እውነት፣ ለ ሐሰት። መልሱ የሚሆነው ሀ ይቅርታ ለ ሐሰት ነው። ምክንያቱም ሔዋን ማለት የዋህ ሳይሆን የሕያዋን ሁሉ እናት ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 2 ቁጥር 20 ላይ እናገኘዋለን ማለት ነው። አሁን ወደ ስድስተኛው ጥያቄ እንሄዳለን። አዲስ የገባችሁ ካላችሁ ከላይ ያመለጣችሁ ካለ ይሄንን መልሱና መጨረሻው ላይ እደግምላችኋለሁ ከላይ ያለውን ጥያቄ ማለት ነው። ሜላት አሮን ሰላም የተዋህዶ ልጆች እንዴት አመሻችሁ? እግዚአብሔር ይመስገን። ሰላም ይብዛ እህታችን፣ እንኳን ደህና መጣሽ። ስድስተኛ ጥያቄ ምርጫ ነው። አሜን። ለሁላችን ቃለ ሕይወት ያሰማ፣ ለሁላችሁም ቃለ ሕይወት ያሰማልን። ከዚህ በመቀጠል ስድስተኛ ጥያቄ ምርጫ ነው። ወደ ምርጫው እንሄዳለን። በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? ያልሆነው ሀ የኖህ መርከብ፣ ለ የአሳ ማጥመጃ ወረብ፣ ሐመሩ ሐ ደብረ ሲና፣ መ የሙሴ ደብተራ ኦሪት።
ስድስተኛ ጥያቄ ምርጫ ነው፣ ልድገምላችሁ። በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? ሀ የኖህ መርከብ፣ ለ የአሳ ማጥመጃ ወረብ፣ ሐመር ውሃ ደብረ ሲና፣ መ የሙሴ ደብተራ ኦሪት። ስለ ሁሉም ነገር አሜን። አሜን። ለሁላችሁም ቃለ ሕይወት ያሰማልን። እናመሰግናለን። ሁላችሁም share እያደረጋችሁ ተሳተፉ። ያመለጣችሁ ካለ ደግሞ ከላይ ደግምላችኋለሁ ማለት ነው። ከደረሳችሁበት እየመለሳችሁ ሂዱና ከዛ እንደግምላችኋለሁ። ረዱ ቃሉ ስድስተኛ ለናርዶስ ስድስተኛ ለ ሌሎቻችሁም ተሳተፉ። ሰባተኛንም ልጨምርላችሁ አንድ ላይ እንድትመልሱ። መክሊት ሰማው ለ ሰባተኛ ጥያቄ ኤፍሬም ለ ለሁላችሁም ቃለ ሕይወት ያሰማልን። በጣም ደስ ትላላችሁ። ገኒ የተዋህዶ ልጅ ስድስተኛ የአሳ ማጥመጃ ወረብ ቃለ ሕይወት ያሰማልን ለሁላችሁም። ሰባተኛ ጥያቄ ጌታ በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። ጌታ በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። ሀ ሰማርያና ሴኬም፣ ለ ሮማውያንና እስራኤላውያን፣ ሐመር ውሃ ፈሪሳውያን፣ ሰዱቃውያንና ኤስያውያን፣ መ ሰሜንና ደቡብ እስራኤል። ሰባተኛ ጥያቄ ልድገምላችሁ። ጌታ በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። እነርሱም እነማን ናቸው? ሀ ሰማርያና ሴኬም፣ ለ ሮማውያንና እስራኤላውያን፣ ሐመር ውሃ ፈሪሳውያን፣ ሰዱቃውያንና ኤስያውያን፣ መ ሰሜንና ደቡብ እስራኤል። ሜላት አሮን ስድስተኛ ለ ስለ ሁሉም ነገር ስድስተኛ ለ አገኘው ወርቁ ድገሚው ስድስተኛ እሺ። ሮሃማ ስድስተኛ ለ ስድስተኛ ጥያቄ በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? ሀ የኖህ መርከብ፣ ለ የአሳ ማጥመጃ ወረብ፣ ሐመር ውሃ ደብረ ሲና፣ መ የሙሴ ደብተራ ኦሪት። ታምራት ወንዱ ይቅርታ፣ አስተያየትና ሀሳብና አስተያየት ካላችሁ በውስጥ መስመር ጻፉልኝ፣ ሜሴንጀር ላይ እመልሳለሁ። ናርዶስ አመኑ ሰባተኛ ሐመር ውሃ፣ መክሊት ሰባተኛ ሐመር ውሃ፣ ሮሃማ ሰባተኛ ድገሚው። እሺ። ሰባተኛ ጥያቄ ጌታችን በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። ጌታችን በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። ሀ ሰማርያና ሴኬም፣ ለ ሮማውያንና እስራኤላውያን፣ ሐመር ውሃ ፈሪሳውያን፣ ሰዱቃውያንና ኤስያውያን፣ መ ሰሜንና ደቡብ እስራኤል። ረዱ ቃሉ ሰባተኛ ለ አገኘው ስድስተኛ ለ ገኒ የተዋህዶ ልጅ ሰባተኛ ሐመር ውሃ፣ ስንታየው ሙልጌታ ሲታይ ሙልጌታ ሰባተኛ ሐመር ውሃ፣ አልማዝ ስድስተኛ ለ። ለሁላችሁም ቃለ ሕይወት ያሰማልን። በጣም ደስ ይላል። ችግር የለውም። መመለስ የፈለገ ይመልስ፣ እናንተ መልሱ። እነሱ መጻፍ ከፈለጉ ይጻፉ የፈለጉትን። ምክንያቱም እዚህ ላይ አንከራከራቸውም።
አዎ፣ አስተያየትም ጥያቄም ካላችሁ በውስጥ መስመር መጠየቅ ትችላላችሁ። የምትፈልጉትን ጥያቄ በውስጥ መስመር ጠይቁ። ከሚያስተምሩን አባቶች መምህራን ጠይቄ ጥያቄያችሁን መልስላችኋለሁ። ስለ ሁሉም ነገር ሰባተኛ ሐመር ውሃ አገኘው፣ ሰባተኛ ሐመር ውሃ፣ ሃይማኖት ስድስተኛ ለ፣ ሮሃማ ስድስተኛ ሐመር ውሃ ተሳተፉ። ሌሎቻችሁም አልማዝ ሰባተኛ ለ። ከዛ በላይ ያለውንም ጥያቄ ያመለጣችሁ ካላችሁ ጥያቄውን ደግምላችኋለሁ፣ ንገሩኝና። እሺ፣ ስምንተኛ ልቀጥልላችሁ። እሺ፣ ሃይማኖት ተካ ሰባተኛ እንድገሚው። እሺ፣ ሰባተኛ ጥያቄ ሌሎቻችሁም ካላችሁ ለሁላችሁም እንዲሆን፣ ጌታችን በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። በተለያዩ ክፍሎች ማለት ነው ተከፋፍለው ነበር። እነርሱስ እነማን ናቸው? ሀ ሰማርያና ሴኬም፣ ለ ሮማውያንና እስራኤላውያን፣ ሐመርሃ ፈሪሳውያን፣ ሰዱቃውያንና ኤስያውያን፣ መ ሰሜንና ደቡብ እስራኤል። አልማዝ ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። በእውነት ለሁላችሁም ቃለ ሕይወት ያሰማልን። አባቶችም አሉ፣ መምህራንም አሉ፣ ዲያቆናትም አሉ። ስለመጣችሁ ከልብ አመሰግናለሁ። እኔ የምጠይቀውን ጥያቄ ከተሳሳትኩ እናንተ ታስተምሩኛላችሁ፣ ታስተካክሉኛላችሁ ማለት ነው። እዚህ ላይ ታርሙኛላችሁ። ከልብ አመሰግናለሁ ስለመጣችሁ። እሺ፣ ስምንተኛን ጥያቄ፣ የቅዱስ እስጢፋኖስ እናትና አባት ማን ይባላሉ? የቅዱስ እስጢፋኖስ እናትና አባት ማን ይባላሉ? ሀ ያቄምና ሐና፣ ለ ስምዖንና ሐና፣ ሐመርሃ ሲላስና ኤልሳቤጥ፣ መ መልስ የለውም። ስምንተኛ ጥያቄ፣ የቅዱስ እስጢፋኖስ እናትና አባት ማን ይባላሉ? የቅዱስ እስጢፋኖስ እናትና አባት ማን ይባላሉ? ሀ ያቄምና ሐና፣ ለ ስምዖንና ሐና፣ ሐመርሃ ሲላስና ኤልሳቤጥ፣ መ መልስ የለውም። ለሁላችሁም ቃለ ሕይወት ያሰማልን። ስትገቡ share እያደረጋችሁ ከልብ እናመሰግናለን ስለመጣችሁ። ሃይማኖት ሰባተኛ ሐመርሃ፣ ገኒ ተዋህዶ ልጅ ስምንተኛ መ። በእውነት ቃለ ሕይወት ያሰማልን። በጣም ደስ ትላላችሁ። እግዚአብሔር ያክብርልን። ስምንተኛ ሮሃማ መልስ የለውም። መ መልስ የለውም። ቃለ ሕይወት ያሰማልን ለሁላችሁም። ናርዶስ ስምንተኛ መ። ረዱ ቃሉ ስምንተኛ መ። መክሊት ስምንተኛ መ። ሌሎቻችሁም ተሳተፉ። እሺ፣ ዘጠነኛን ጥያቄ ላንብብላችሁ በዛው። ዘጠነኛ ጥያቄ፣ ከ72ቱ አርድእት መካከል ያልሆነው የቱ ነው? ከ72ቱ አርድእት መካከል ያልሆነው የቱ ነው? ሀ ጳውሎስ፣ ለ ዮሴፍ፣ ሐመርሃ ኒቆዲሞስ፣ መ በርጠሎሜዎስ። ዘጠነኛ ጥያቄ፣ ከ72ቱ አርድእት መካከል ያልሆነው የቱ ነው? ከ72ቱ አርድእት መካከል ያልሆነው የቱ ነው? ሀ ጳውሎስ፣ ለ ዮሴፍ፣ ሐመርሃ ኒቆዲሞስ፣ መ በርጦሎሜዎስ። አልማዝ ስምንተኛ መ፣ ስለ ሁሉም ነገር ስምንተኛ መ። ለሁላችሁም ቃለ ሕይወት ያሰማልን። ሁላችሁም ተሳተፉ። ገኒ ተዋህዶ ፍሬ ዘጠነኛ ሀ። ተሳተፉ። ሁላችሁም ስትገቡ share እያደረጋችሁ ለሁላችሁም ቃለ ሕይወት ያሰማልን። ገነት ስድስተኛ ለ፣ ሰባተኛ ሐመሩ ሐ፣ ስምንተኛ መ፣ ዘጠነኛ ለ። ናርዶስ ዘጠነኛ ይደገም። እሺ፣ ዘጠነኛ ጥያቄ፣ ከ72ቱ አርድእት መካከል ያልሆነው የቱ ነው? ከ72ቱ አርድእት መካከል ያልሆነው የቱ ነው? ሀ ጳውሎስ፣ ለ ዮሴፍ፣ ሐመሩ ሐ ኒቆዲሞስ፣ መ በርጦሎሜዎስ። ጥያቄ ያላችሁ በውስጥ መስመር ብትገቡ ጥሩ ነው። ምክንያቱም እዚህ ጋር የሚመልሱትን ላለመረበሽ። አልማዝ ዘጠነኛ ለ። እሺ፣ 10ኛ ጥያቄ፣ ጥያቄውን አዎ ሽልማት አለው። ጥያቄውን ያዳመጠ ሽልማት አለው። በደንብ አዳምጪ። እሺ፣ ናርዶስ ዘጠነኛ ለ፣ ረዱ ዘጠነኛ ሀ፣ ሩሃማ ዘጠነኛ፣ ሐመርሃ ኒቆዲሞስ። እሺ፣ 10ኛ ጥያቄ፣ ቅዱስ ማቴዎስ የመጀመሪያ ስሙ ማን ይባላል? የቅዱስ ማቴዎስ የመጀመሪያ ስሙ ማን ይባላል? ሀ ሌዊ፣ ለ እንድሪያስ፣ ሐመርሃ ልብዲዮስ፣ መ መልስ የለውም። ማርያም እናቴ አማላጄ ለ። ስንታየው ሲንታይ ሙልጌታ ዘጠነኛ ሐመርሃ፣ የሺወርቅ ዘጠነኛ ሀ፣ ናርዶስ ዘጠነኛ ይደገምልኝ። እሺ፣ ገኔ ተዋህዶ ልጅ እመልሳለሁ። አሁን የበፊቱን መልሻለሁ። ከ6 እስከ 10 ያሉትን ደግሞ አሁን እመልሳለሁ። 10ኛ ላይ ስለደረስኩኝ ይሄን መልሼ ከዛ ወደ ደረቅ ጥያቄ እንሄዳለን ማለት ነው። እሺ፣ ናርዶስ ዘጠነኛ ጥያቄ፣ ከ72ቱ አርድእት መካከል ያልሆነው የቱ ነው? ከ72ቱ አርድእት መካከል ያልሆነው የቱ ነው? ሀ ጳውሎስ፣ ለ ዮሴፍ፣ ሐመርሃ ኒቆዲሞስ፣ መ በርቶሎሜዎስ። ገኔ የተዋህዶ ልጅ። እሺ፣ 10ኛ ልድገመው። 10ኛ ጥያቄ፣ ቅዱስ ጳውሎስ የመጀመሪያ ይቅርታ፣ ቅዱስ ማቴዎስ የመጀመሪያ ስሙ ማን ይባላል? የቅዱስ ማቴዎስ የመጀመሪያ ስሙ ማን ይባላል? ሀ ሌዊ፣ ለ እንድሪያስ፣ ሐመርሃ ለብዲዮስ፣ መ መልስ የለውም። ተክለ ብርሃን፣ መ መልስ የለም። ስንተኛ? ዘጠነኛ እሺ ወይስ 10ኛ? ናርዶስ፣ ኒቆዲሞስ፣ መክሊት፣ ሐመርሃ፣ ሩሃማ። አዎ፣ ረዱ ቃሉ 10ኛ ሀ።
መክሊት 10ኛ መ። ተሳተፉ። ሌሎቻችሁም ስትገቡ share እያደረጋችሁ ለሌሎች እንዲደርስ። ሃይማኖት 10ኛ መ፣ ገነት 10ኛ መ። ይቅርታ ኔትወርክ ነው። ለሁሉም ነገር እግዚአብሔር ይመስገን። 10ኛ መ። ቃለ ሕይወት ያሰማልን እህት ወንድሞቼ፣ ለሁላችሁም ቃለ ሕይወት ያሰማልን። ያልተሳተፋችሁ ተሳተፉና መልሱን ልመልስና ወደ ሌላኛው ጥያቄ እናልፋለን። ሩሃማ 10ኛ መ፣ ናርዶስ 10ኛ ሀ፣ ገኔ የተዋህዶ ፍሬ 10ኛ መልስ የለውም። አልማዝ 10ኛ መ። ተሳተፉ ሁላችሁም። ለሁላችሁም ቃለ ሕይወት ያሰማልን። የሚሳተፍ የለም። መልሱን ልመልስላችሁና ወደ ደረቅ ጥያቄ እንሄዳለን። ያለፋችሁ ካላችሁ ግን አንብቢልኝ ይበሉና ላንብብላችሁ። ተስፋ ገብርኤል ፍጹም 10ኛ ሀ፣ ፀሐይ ነው ተፀሐይ 10ኛ መ። ሁላችሁም ተሳተፉ። ለሁላችሁም ቃለ ሕይወት ያሰማልን። በእውነት በጣም ደስ ይላል። በጣም ጥያቄ ብዙ አድርጌ ይዤ እንድመጣ ሞራል እየሰጣችሁኝ ነው። በጣም አመሰግናለሁ። 10ኛ ሀ ማን እንደ ማርያም 10ኛ ሀ፣ ደሳለኝ አሊ 10ኛ ሀ፣ ገኔ የተዋህዶ ፍሬ አድሜ ወዴት ላስገባሽ እናቴ? ጓደኛዬ ካልሆንሽ friend request ላኪልኝና አስገባሻለሁ። እሺ እናቴ አስገባሻለሁ፣ ችግር የለውም። Friend request ላኪልኝ አስገባሻለሁ። አሁን መልሱን ልመልስላችሁና ከ6 እስከ 10 ያለውን ከ6 እስከ 10 ያለው ልመልስላችሁና ወደሚቀጥለው ጥያቄ እንሄዳለን። ስድስተኛ ጥያቄ፣ በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? በብሉይ ኪዳን ዘመን የቤተ ክርስቲያን ምሳሌ ያልሆነው የቱ ነው? ሀ የኖህ መርከብ፣ ለ የአሳ ማጥመጃ ወረብ፣ ሐመሩ ሐ ደብረ ሲና፣ መ የሙሴ ደብተራ ኦሪት። መልሱ ለ የአሳ ማጥመጃ ወረብ ነው። ሌሎቹ ሶስቱም የቤተ ክርስቲያን ምሳሌ ናቸው። ሰባተኛ ጥያቄ፣ ጌታ በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። እነሱስ እነማን ናቸው? እሺ፣ ሀዊ የሮሰና፣ እስቲ ጥያቄውን አሰሙኝ። እሺ እናቴ፣ ይሄኛውን ልመልስና ከዛን ከሚቀጥለው ጥያቄ ጀምረሽ መልሼ መጨረሻ ላይ ሁሉንም ጥያቄ ደግምልሻለሁ፣ ትመልሻለሽ። አሁን መልስ እየሰጠው ስለሆነ ነው። ሰባተኛ ጥያቄ፣ ጌታ በተወለደበት ዘመን እስራኤላውያን በቡድን ተከፋፍለው ነበር። እነሱስ እነማን ናቸው? ሀ ሰማርያና ሴኬም፣ ለ ሮማውያንና እስራኤላውያን፣ ሐመሩ ሐ ፈሪሳውያን፣ ሰዱቃውያንና ኤሲያውያን፣ መ ሰሜንና ደቡብ እስራኤል። መልሱ የሚሆነው ሐመሩ ሐ ነው። ፈሪሳውያን፣ ሰዱቃውያን፣ ኤሲያውያን ብለው ነበር የተከፋፈሉት ማለት ነው። ስምንተኛ ጥያቄ፣ የቅዱስ እስጢፋኖስ እናትና አባት ማን ይባላሉ? የቅዱስ እስጢፋኖስ እናትና አባት ማን ይባላሉ? ሀ ኢያቄምና ሐና፣ ለ ሰምዖንና ሐና፣ ሐመሩ ሐ ሲላስና ኤልሳቤጥ፣ መ መልስ የለውም። መልሱ የሚሆነው ለ ሰምዖንና ሐና። የቅዱስ እስጢፋኖስ እናትና አባት ሰምዖንና ሐና ይባላሉ። ዘጠነኛ ጥያቄ፣ ከ72ቱ አርድእት መካከል ያልሆነው የቱ ነው? ከ72ቱ አርድእት መካከል ያልሆነው የቱ ነው? ሀ ጳውሎስ፣ ለ ዮሴፍ፣ ሐመሩ ሐ ኒቆዲሞስ፣ መ በርጠሎሜዎስ። ከእነዚህ ውስጥ የ72ቱ አርድእት አባል ያልሆነው የቱ ነው? በርጠሎሜዎስ ነው። እሱም የ12ቱ ሐዋርያት ስለሆነ ማለት ነው። ከ12ቱ ሐዋርያት አንዱ ማን ነው? በርጠሎሜዎስ ነው። ስለዚህ ጳውሎስም ዮሴፍም ኒቆዲሞስም ከ72ቱ አርድእት መካከል ናቸው። 10ኛ ጥያቄ፣ ቅዱስ ማቴዎስ የመጀመሪያ ስሙ ማን ይባላል? ቅዱስ ማቴዎስ የመጀመሪያ ስሙ ማን ይባላል? ሀ ለዊ፣ ለ ኒቆዲሞስ፣ ይቅርታ እንድሪያስ፣ ሐመሩ ሐ ልብዲዮስ፣ መ መልስ የለውም። መልሱ ለዊ ነው። የሐዋርያው ቅዱስ ማቴዎስ የመጀመሪያ ስሙ ለዊ ይባላል ማለት ነው። እነዚህ አሁን የጠየኳችሁ ጥያቄ ምርጫ ናቸው። ከዚህ በመቀጠል ወደ ደረቅ ጥያቄ እንሄዳለን ማለት ነው። 11ኛ ጥያቄ፣ ከደረቅ ጥያቄ 11ኛ ጥያቄ፣ ሐዋርያ ማለት ምን ማለት ነው? 11ኛ ጥያቄ፣ ሐዋርያ ማለት ምን ማለት ነው? ሁላችሁም ተሳተፉ። ያልገባችሁ ካላችሁ፣ አሁን አዲስ የገባችሁ ካላችሁ ከዛ በላይ ያሉትን ጥያቄ እደግምላችኋለሁ። እነዚህ ይሄኛውን ሲመልሱ ለእናንተ እደግምላችኋለሁ። ጠይቁኝ ቃል የደረሳችሁበትን ጥያቄ ማለት ነው። አሜን። ገኒ የተዋህዶ ልጅ ለሁላችን ያብዛልን፣ ለሁላችሁም ቃለ ሕይወት ያሰማልን። በእውነት በጣም ደስ ትላላችሁ ስትመልሱ። የሺ ወርቅ ተማሪ፣ እሺ ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ። አሜን። አብሮ ያሰማን ገንዬ፣ ለሁላችሁም ቃለ ሕይወት ያሰማልን። ረዱ ቃሉ አገልጋይ ማለት ነው። ቃለ ሕይወት ያሰማልን። ናርዶስ አመኑ ሐዋርያት ማለት አገልጋይ፣ የተመረጠ፣ ልዩ የሆነ ማለት ነው። ከመልሱ እማራለሁ። ቃለ ሕይወት ያሰማልን። ቤላ ሎቭ ቃለ ሕይወት ያሰማልን። አሜን። ለሁላችን ቃለ ሕይወት ያሰማልን። አፈወርቂ ዳዊት ሁሪያር ግን አልገባኝም። መክሊት ሰማው ሐዋርያት ማለት አገልጋይ የተመረጠ ማለት ነው። ለሁላችሁም ቃለ ሕይወት ያሰማልን። ገነት አማረ ሐዋርያት ማለት የክርስቶስን ወንጌል ለማስተማር የተሾሙ። ቃለ ሕይወት ያሰማልን ለሁላችሁም። ሩሃማ ሐዋርያት ማለት አገልጋይ አገኘው አገልጋይ ማለት ነው። አፈወርቂ የተመረጠ። ቃለ ሕይወት ያሰማልን። 12ኛ ጥያቄ፣ ሶስቱ ዓለም አቀፍ የቤተ ክርስቲያናት ሶስቱ ዓለም አቀፍ የአምስቱ አኃተ ቤተ ክርስቲያን ጉባኤያት እነማን ናቸው? አምስቱ አኃተ ቤተ ክርስቲያን የሚቀበሏቸው ጉባኤዎች አሉ። እነሱም ሶስት ናቸው። እነዛ ሶስቱ እነማን ናቸው? ሀዊ የሮሰና በእውነት እግዚአብሔር በቤቱ አሜን። ለሁላችን የሁላችንም የሁላችንም እድሜ በቤቱ ይለቅ። እግዚአብሔር በቤቱ ያኖረን ሁላችንንም። ባታዊት መኩሪያ አገልጋይ የተመረጡ ታዛዥ ስለ ሁሉም ነገር። 11ኛ የኛ አገልጋይ ናርዶስ ይደገም። ስንተኛ ጥያቄ? የሺ ወርቅ ቃለ ሕይወት ያሰማልን። አሜን። ለሁላችን ቃለ ሕይወት ያሰማልን። ስንተኛ ጥያቄ? 12ኛ ጥያቄ ወይስ 11ኛ ጥያቄ? 12ኛ ጥያቄ። እሺ። ሶስቱ ዓለም አቀፍ የቤተ ክርስቲያን ሶስቱ ዓለም አቀፍ አምስቱ አኃተ ቤተ ክርስቲያን የሚቀበሏቸው ጉባኤ እነማን ናቸው? ሶስቱ ዓለም አቀፍ ጉባኤያት አሉ። አምስቱ አኃት ቤተ ክርስቲያን የሚቀበሏቸው ማለት ነው። እነሱ እነማን ናቸው? እሺ ይቅርታ፣ አሐቲ ቤተ ክርስቲያን ይቅርታ። ረዱ ቃሉ እሺ፣ ሙሉ እያስተካከላለሁ። እሺ 12ኛ ናርዶስ። እሺ 12ኛ ደግመልሻለሁ። ሶስቱ አኃት ቤተ ክርስቲያን የሚቀበሉት ጉባኤያት አሉ። እነዛ ሶስቱ እነማን ናቸው? አምስቱ አኃት ቤተ ክርስቲያን የሚቀበሉት ጉባኤያት አሉ። እነዛ ጉባኤያት ስማቸው ማን ነው? ሶስቱ ዓለም አቀፍ ጉባኤያት ማለት ነው። ሰምዖን ከሲ አፈወርቅ ስድስቱ ኦሪየንታል ቤተክርስቲያን። እሺ አሁን ኤርትራ ስለተጨመረች ይመስለኛል ስድስቱ። እሺ ስድስቱ አብያተ ክርስቲያናት። እሺ ሩሃማ፣ ጉባኤ ኒቂያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን። ቃለ ሕይወት ያሰማልን። ስድስት ናቸው አኃት ቤተ ክርስቲያን። እሺ። ሌሎቻችሁም ተሳተፉ። እሺ ሌሎቻችሁም ተሳተፉ። ተስፋ ማርያም ፍጹም አምስት ምን አምስተኛ ጥያቄ ልድገም ወይስ አምስት ናቸው ለማለት ነው? አልገባኝም። ገነት አማረ ጉባኤ ኒቂያ፣ ጉባኤ ኤፌሶን። እሺ ቃለ ሕይወት ያሰማልን። ረዱ okay፣ ረዱ ቃሉ ሙሉ ጉባኤ ኤፌሶን፣ ጉባኤ ኒቂያ እና ጉባኤ ቁስጥንጥንያ ለሁላችሁም ቃለ ሕይወት ያሰማልን። ስምዖን ቀሽ አፈወርቅ ጉባኤ ኒቂያ፣ ጉባኤ ኤፌሶን፣ ጉባኤ ቁስጥንጥንያ ለሁላችሁም ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ። ወደሚቀጥለው ጥያቄ እናልፋለን። እሺ ሀዊ የሮሰና ስድስት ናቸው አኃተ ቤተ ክርስቲያን። እሺ አሁን ኤርትራ ስለተጨመረች ስድስት ሆኑ ማለት ነው።
መንፈሳዊ ጥያቄ እናቴ ነሽ ድንግል ማርያም መንፈሳዊ ጥያቄ ነው። አሁን ከደረስሽበት መልሽና ከዛም በኋላ ደግምልሻለሁ ሌላውን ጥያቄ። አሁን 12ኛ ጥያቄ ላይ ደርሰናል። ጥያቄው ያለፋችሁ ካላችሁ ጥያቄው ልድገምላችሁና እንድትመልሱ አንድ ላይ ወደ ስምንተኛው ጥያቄ ወደ 13ኛው ጥያቄ ከማለፋችን በፊት ማለት ነው። እሺ፣ 13ኛ ጥያቄ የጉባኤ ኒቂያ መሪ ማን ነበሩ? የጉባኤ ኒቂያ መሪ ማን ነበሩ? 13ኛ ጥያቄ የጉባኤ ኒቂያ መሪ ማን ነበሩ? ናርዶስ አመኑ ስድስት ናቸው። አኃተ ቤተ ክርስቲያን ሶስቱ ጉባኤያት ጉባኤ ኒቂያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኒቂያ ናቸው። መልስ ከመልሱ እማራለሁ። ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። ሰማውን ቀሺ አፈወርቅ ይቅርታ፣ ትግረኛ ቋንቋ አልችልም። የምችለው አማርኛ ነው። ከአማርኛ ውጭ ሌላ ቋንቋ ስለማልችል ነው። ይቅርታ እንግዲህ እናንተ ተርጉሙላቸው። ምናልባት ትግረኛ የሚሰሙ ካሉ ብተረጉሙላቸው ደስ ይለኛል። ጥያቄው ናርዶስ 13ኛውን ድገሚው። እሺ፣ 13ኛው ጥያቄ የኒቂያ ጉባኤ መሪ ማን ነበሩ? የኒቂያ ጉባኤ መሪ ማን ነበሩ? እሺ ግርማዬ ቅዱስ አትናቴዎስ፣ ተስፋዬ ስንቅዬ ቅዱስ አትናቴዎስ። 13ኛ ከመልሱ እማራለሁ። ረዱ ቃሉ ማህሌት ሙሃድ ጥያቄውን ድገሚ። ስንተኛውን ጥያቄ ልድገምና ስንተኛው ጥያቄ ልድገምልሽ? አፈወርቂ ዳዊት ኢትዮጵያ፣ ኤርትራ፣ ግብጺ፣ አረማይ፣ ሶሪያ፣ ህንድ። እሺ ሩሃማ 13ኛ አትናቴዎስ፣ ናርዶስ 13ኛ ቅዱስ አትናቴዎስ ከመልሱ እማራለሁ። የሺወርቅ 13ኛ ከመልሱ እማራለሁ። ሲሞን ቀሽ እሺ አመሰግናለሁ። እኔም በጣም አመሰግናለሁ። ለሁላችሁም ቃለ ሕይወት ያሰማልን። 14ኛ ጥያቄ ልድገምላችሁ። ወደ 14ኛው ጥያቄ እንለፍ። 14ኛ ጥያቄ የቁስጥንጥንያ ጉባኤ መሪ ማን ይባላሉ? የቁስጥንጥንያ ጉባኤ ሲካሄድ ሲመሩ የነበሩት እነማን ናቸው? ወይም ማን ይባላሉ? አፈወርቂ ቅዱስ ቄርሎስ ለማለት ነው ይመስለኛል። ቅዱስ ገነት ቁስጥንጥንዮስ 13ኛ ቁስጥንጥንዮስ ሲሆን የእስክንድሪያ ሊቀ ጳጳስ ናቸው። ቃለ ሕይወት ያሰማልን ለሁላችሁም።
የ14ኛ ጥያቄን በዛው ሞክሩ። ሀዊ የሮሳና 13ኛ ቅዱስ አትናቴዎስ ከመልሱ እመራለሁ። ቃለ ሕይወት ያሰማልን ለሁላችሁም። ናርዶስ አመኑ 14ኛ ይደገም። እሺ፣ 14ኛ የጉባኤ ቁስጥንጥንያ መሪ ማን ነበሩ? ማን ይባላሉ? ጉባኤ ቁስጥንጥንያን ሲመሩ የነበሩት ማን ይባላሉ? 14ኛ ጉባኤ ቁስጥንጥንያን ሲመሩ የነበሩት ማን ይባላሉ? ገነት አማራ 14ኛውን ድጋሚው። እሺ፣ ጉባኤ ቁስጥንጥንያን ሲመሩ የነበሩት ማን ይባላሉ? እርዳኝ እግዚአብሔር አመሰግናለሁ። 13ኛ ሊቃውን ናቸው። አዎ፣ ከነዛ ከሊቃውንት ውስጥ ጉባኤውን ሲመራባቸው ከነበሩ ሲመሩ ከነበሩት ሊቃውንት ከነሱ ውስጥ አንዳቸው ጉባኤውን ሲመሩ ነበሩ። እኛ አባት ማን ይባላሉ? በዛው የ15ኛንም 15ኛ ጥያቄ የጉባኤ ኤፌሶን መሪ ማን ናቸው ወይም ማን ይባላሉ? ጉባኤ ኤፌሶን ሶስተኛውን ጉባኤ ሲመሩ የነበሩት ማን ይባላሉ? ተስፋዩ ቅዱስ ቄርሎስ ስንተኛ? 15ኛ ነው ወይስ 13ኛ? ናርዶስ ቅዱስ ዲዮስቆሮስ 14ኛ። ሩሃማ 14ኛ ድጋሚ። እሺ፣ 14ኛ ጥያቄ የጉባኤ ቁስጥንጥንያ መሪ ማን ይባላሉ? የጉባኤ ቁስጥንጥንያ መሪ ማን ይባላሉ? ቀሽ ግርማዬ መልስ አሁን እመልሳለሁ። ይሄ ጥያቄው ካበቃ በኋላ መልሱን እመልሳለሁ። እስኪሳተፉ ብዬ ነው። ጥያቄውን ከጨረስን በኋላ መልሱ ይመለሳል። የሺወርቅ ታምሩ ጥያቄው ሁሌም ነው። አዎ ሁሌም አለን ጥያቄው። በዚህ ሰዓት ጥያቄ ይኖረናል። ሁሌም ማታ ማታ ማለት ነው። አንድም ይሁን ሁለትም ባገኘነው አጋጣሚ እንጠያየቃለን። ከክብርኪ ቅዱስ ቄርሎስ ሀዊ የሮሰና ከመልሱ እማራለሁ። 14ኛ ለሁላችሁም ቃለ ሕይወት ያሰማልን። ናርዶስ 15ኛ ድገምሽ። 15ኛ ጥያቄ የመጨረሻውን ጉባኤ ኤፌሶንን የመሩ አባት ማን ናቸው? ወይም የኤፌሶን ጉባኤ መሪ ማን ነበሩ? የኤፌሶን ጉባኤ መሪ ማን ነበሩ? ተሳተፉ። አዲስ የመጣችሁ ካላችሁ የሚደገምላችሁ ጥያቄ ካለ እደግምላችኋለሁ፣ ንገሩኝ። ሮሃማ 17 14ኛ ቄርሎስ።
ከክብርኪ የኤፌሶን ጉባኤ መራቂ ቅዱስ ቄርሎስ። ቃለ ሕይወት ያሰማልን ለሁላችሁም። 15ኛ ሩሃማ፣ 15ኛ ዲዮስ። እሺ፣ 16ኛ ጥያቄ፣ ሰባቱ ሚስጥራተ ቤተ ክርስቲያን እነማን ናቸው? ሰባቱ ሚስጥራተ ቤተ ክርስቲያን እነማን ናቸው? 15ኛ ገነት ንስጥሮስ። እሺ፣ ለሁላችሁም ቃለ ሕይወት ያሰማልን። አሁን የቀረን ሁለት ጥያቄ ነው። 17ኛ እና 18ኛ ማለት ነው። 16ኛ እና 17ኛ። ናርዶስ 15ኛ ቅዱስ ቄርሎስ። እሺ፣ ለሁላችሁም ቃለ ሕይወት ያሰማልን። 16ኛ ጥያቄ፣ ሰባቱ ሚስጥራተ ቤተ ክርስቲያን እነማን ናቸው? ሰባቱ ሚስጥራተ ቤተ ክርስቲያን እነማን ናቸው? ናርዶስ። እሺ፣ ሰባቱ ሚስጥራተ ቤተ ክርስቲያን እነማን ናቸው? ሀዊ የሮሰና 15ኛ ቅዱስ ቄርሎስ። ለሁላችሁም ቃለ ሕይወት ያሰማልን። ወይኩን ፍቃድከ። ሰባቱ ሚስጥራተ ቤተ ክርስቲያን የሚባሉት ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ሜሮን፣ ሚስጥረ ንስሐ፣ ሚስጥረ ተክሊል፣ ሚስጥረ ክህነት፣ ሚስጥረ ቀንዲል። ቃለ ሕይወት ያሰማልን። ረዱ ቃሉ አምስተኛ ንስጥሮስ። ኪዳነ ሉፍ 15ኛ ቄርሎስ። ቃለ ሕይወት ያሰማልን ለሁላችሁም። 17ኛ ጥያቄ እና የመጨረሻው ጥያቄ፣ ለዛሬ የያዝኩት የመጨረሻ ጥያቄ፣ 17ኛ ጥያቄ፣ አምስቱ አዕማደ ምስጢራት እነማን ናቸው? አምስቱ አዕማደ ምስጢራት እነማን ናቸው? ተስፋዬ ተስፋዬ ምስጢረ ጥምቀት፣ ቀንዲል፣ ቁርባን፣ ንስሐ፣ ተክሊል፣ ክህነት፣ ሜሮን። ቃለ ሕይወት ያሰማልን ለሁላችሁም። 17ኛ ጥያቄ እና የመጨረሻው ጥያቄ፣ አምስቱ አዕማደ ምስጢራት እነማን ናቸው? ለሁላችሁም ቃለ ሕይወት ያሰማልን። ማህሌት፣ ቅዳሴ፣ ናርዶስ አመኑ 16ኛ ምስጢረ ጥምቀት፣ ምስጢረ ሜሮን፣ ንስሐ፣ ቁርባን፣ ተክሊል፣ ክህነት፣ ቀንዲል። ከመልሱ እማራለሁ። ቃለ ሕይወት ያሰማልን እህታችን። 17ኛ አምስቱ አዕማደ ምስጢራት እነማን ናቸው? አምስቱ አዕማደ ምስጢራት እነማን ናቸው? ከክብረኪ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። ቃለ ሕይወት ያሰማልን። በእውነት ለሁላችሁም ቃለ ሕይወት ያሰማልን። ለዛሬ የነበረን ጥያቄ እና መልስ እነዚህን ይመስላሉ። ያልተሳተፋችሁ ተሳተፉና መልሱ መልሼላችሁ የዛሬውን ፕሮግራም በዚህ እንጨርሳለን ማለት ነው።
ረዱ ቃሉ ሙሉ። 16ኛ ሚስጥረ ጥምቀት፣ ሚስጥረ ጥምቀት፣ ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሚስጥረ ተክሊል፣ ሚስጥረ ክህነትና ሚስጥረ ቀንዲል ናቸው። ቃለ ሕይወት ያሰማልን። የሺወርቅ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ተክሊል፣ ናርዶስ። ችግር የለውም። እሺ ናርዲ፣ ለሁላችሁም ቃለ ሕይወት ያሰማልን። ለመለሳችሁ ተመሳሳይ ስለሆነ ነው ያልጠራሁትኝ። ለሁላችሁም ቃለ ሕይወት ያሰማልን። ሀረገወይን 15ኛ ቅዱስ ቄርሎስ፣ አልፋም፣ ሮሃማ እንዲሁም ፋሲካ፣ ናርዶስ፣ የሺወርቅ የሁላችሁም መልስ ተመሳሳይ ስለሆነ ነው። ለሁላችሁም ቃለ ሕይወት ያሰማልን። ደጋግሜ ከምጠራ ብዬ ነው። እሺ 17ኛን ጥያቄ ሞክሩና መልሱን ልመልስና የዛሬ የነበረንን ፕሮግራም በዚህ እንጨርሳለን ማለት ነው። እሺ ሮሃማ ስድስተኛ ሚስጥረ ክህነት፣ 16ኛ ማስተካከያ ሚስጥረ ክህነት። እሺ ሀዊን ኮሱማ ሰባቱ ሚስጥራተ ቤተክርስቲያን ያው ከላይ የጠራዋቸው ስለሆነ ነው። ይቅርታ የማልጠራቸው እንዳይደጋገሙ ብዬ ነው። ፋሲካ አምስቱ አዕማደ ሚስጥራት እስካሁን በትክክል አልተጠሩም፣ አስተካክልኝ። እሺ ችግር የለውም። መልሱን አንድ ላይ መልሳለሁ። መልሱ ስመልስ ሰዓት ስንት ነው ለመጀመር? እስኪ እናንተ የሚመቻችሁን ሰዓት ንገሩኝና እናንተ በሚመቻችሁ ሰዓት ለመግባት እሞክራለሁ። ማታ ላይ ማለት ነው። እኔ የጀመርኩት ዛሬ በኢትዮጵያ ሰዓት አቆጣጠር 4 ሰዓት ተኩል አካባቢ ነው። ለእናንተ የሚመቻችሁን ሰዓት ንገሩኝና ከ3 ሰዓት ጀምሮ ባለው ሰዓት ውስጥ ለመግባት እሞክራለሁ። ግን ሰዓቱን እስኪ እናንተ ጻፉልኝ የሚመቻችሁን ሰዓት። ረዱ ቃሉ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀትና ሚስጥረ ትንሣኤ ሙታን። አዎ አሁን አልፏል። በቃ የመጨረሻ ነው እንግዲህ እላው ላይ ተመልሰሽ ወይም ተመልሰ አዳምጥና የዛሬውን በዚህ እንጨርሳለን ማለት ነው። ለነገው ደግሞ እንድትደርሱ ሰዓቱን እናንተ እስኪ ጻፉልኝ እዚህ ላይ የሚመቻችሁን ሰዓት። ገነት አማረ ያው ከላይ ስለተጻፈና ሜሮን፣ ቁርባን፣ ንስሐ፣ ክህነት፣ ተክሊልና ቀንዲል ለሁላችሁም ቃለ ሕይወት ያሰማልን። የሺ ወርቅ 11 ሰዓት ማለት በየትኛው በኢትዮጵያ ነው? እስኪ በኢትዮጵያ አቆጣጠር ጻፉልኝ። ምክንያቱም የሁሉም ሀገር ሰዓቶች የተለያዩ ስለሆነ በኢትዮጵያ ጻፉልኝ እና እኔ እዚህ ለማስተካከል እሞክራለሁ ሰዓቶቹን። 11 ሰዓት አልገባኝም። ማለት እዚህ 11 ሰዓት ኢትዮጵያ የተለየ ስለሆነ ወይም ደግሞ ሌላ ቦታ ላሉት የተለየ ስለሆነ እስኪ አስተካክላችሁ ንገሩኝ ሰዓቱን። ናርዶስ 17ኛ አለፈኝ አልሰማውም። 17ኛ ጥያቄ አምስቱ አዕማደ ሚስጥራት እነማን ናቸው ነው የሚለው። ሩሃማ 17ኛ ጥያቄ ሚስጥረ ትንሣኤ ሙታን፣ ሚስጥረ ቁርባን፣ ሚስጥረ ስጋዌ፣ ሚስጥረ ስጋዌ፣ ሚስጥረ ቁርባንና ሚስጥረ ስላሴ። ቃለ ሕይወት ያሰማልን ለሁላችሁም። ብርቱካን ወርቁ ቃለ ሕይወት ያሰማልን። አሜን። ለሁላችን ቃለ ሕይወት ያሰማልን። ሁላችሁንም ቃለ ሕይወት ያሰማልን። በጣም ደስ ይላል ተሳትፏችሁ፣ በጣም ደስ ይላል። ይቅርታ እኔ ባለሁበት ሰዓት አቆጣጠር 4 ሰዓት በኢትዮጵያ እዚህ 5 ነው። እናንተ በሚመቻችሁ ሰዓት ንገሩኝና በኢትዮጵያ just በዚህ ሰዓት ይሁን ካላችሁ በዛ ሰዓት ይሆናል ማለት ነው።
ሀረገ ወይን ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን። ዛሬ አመለጠኝ አመለጠሽ። አውቆ አርፍደሽ ነው የገባሽው። ያው ደግመሽ አዳምጪው፣ ነገ ደግሞ እንዳትቀሪ እሺ። አሁን ከሞከራችሁ መልሱን ልመልስላችሁ። ከ11 ቀጥሎ ያለውን የደረቅ ጥያቄውን መልስ ልመልስላችሁና ለዛሬ ያለንን ፕሮግራም በዚህ እንጨርሳለን ማለት ነው። 4:30 በኢትዮጵያ። እሺ፣ ሁላችሁም ትስማማላችሁ? 4:30 በኢትዮጵያ ሰዓት አቆጣጠር 4:30 ማለት ነው። ቃለ ሕይወት ያሰማልን እህታችን በርችልን። እሺ ሙሉዬ፣ እግዚአብሔር ሁላችንም ያበርታን። እናንተም ደግሞ ለመሳተፉ በርቱ። እናንተ ስትሳተፉልኝ ነው እኔ ጥያቄ ማዘጋጀትም ፍላጎቱ የሚጨምረው ማለት ነው። እናንተ ስትሳተፉ፣ እናንተ ካላችሁ እኔ ሁሌም አለው እንደ እግዚአብሔር መልካም ፍቃድ። ገነት አማረ በዚህ ሰዓት ይሁን ማለት በዚህ ሰዓት መጨረሻ ይሁን በስንት ሰዓት ተጀምሮ? ሀዊ የሮሰና እህቴ አሁን አሁን ሮመዳን ስለሆነ ነው ትንሽ። እሺ፣ በኢትዮጵያ ሰዓት አቆጣጠር 3 ሰዓት ይሁን። ከላይም ደግሞ በኢትዮጵያ ሰዓት አቆጣጠር 4:30 ነው የተባለው። ያው በሰው ሀገር ያለ ነው። ምናልባት ሮመዳን ሰዓት ስለሆነ ሰዓቱ ሊዛባ ይችላል። ወደዛ ፈቅ ካልን የእራት ሰዓታቸው ይደርሳል። ቀረብ ካልን ደግሞ የሚያፈጥሩበት ሰዓት ስለሆነ እንዳይምታታ በማለት ነው መሀል ውስጥ የተደረገው ማለት ነው። በኢትዮጵያ ሰዓት አቆጣጠር 3:30 ለሁላችሁም ይስማማል። በኢትዮጵያ ሰዓት አቆጣጠር 3:30 እስከ 4 ሰዓት ወይም ደግሞ 4 ሰዓት ላይ። በዚህ ሰዓትማ በዚህ ሰዓት ለሌሎቹ አይመችም። አሁን እኮ መሽቷል። ለሌሎቹ ካልተመቸስ፣ ለምሳሌ ከኢትዮጵያ የሚሳተፉ ካሉ ከዛ ላይመቻችሁ ይችላል። ክብሬ ስንት ስንት ማለት ነው? በኢትዮጵያ 3:30 ማለት አሁን እኔ ባለሁበት 4:30 ይሆናል። ደግሞ በሌሎች ሀገራት የተለያዩ ናቸው። ሁሉም ሀገር አንድ አይደለም። በዛሬው ሰዓት ናርዶስ አማን በዛሬው ሰዓት እሺ፣ የዛሬው ሰዓት የጀመርኩበት ሰዓት 4:30 ነው። 4:30 ላይ ነው የጀመርኩት። ነገም በዛው ሰዓት ይሆንላችሁ። እሺ፣ 4:30 ላይ ጥያቄና መልስ እንዲሁም መዝሙር ይዘንላችሁ እንቀርባለን ማለት ነው። እሺ፣ ዛሬ በጀመርንበት ሰዓት በኢትዮጵያ ሰዓት አቆጣጠር 4:30 ነው የጀመርነው። ስለዚህ ነገም በዛው ሰዓት ጥያቄና መልስ ይዘንላችሁ እንመጣለን። ጥያቄና መልሱን ይዤላችሁ ከመምጣቴ በፊት ጽፌ post አደርግላችኋለሁ። ሁላችሁም share አድርጉ፣ ሌሎች እንዲመጡ የምገባበትንም ሰዓት እለቅላችኋለሁ ማለት ነው። በዛ ሰዓት አይታችሁ እንድትመጡ እንዳትረሱ ለማስታወስ ያህል። አሁን መልሱን ልመልስላችሁና የዛሬውን ፕሮግራም በዚሁ እንጨርስ። አሁን የደረቅ ጥያቄ መልስ ነው፣ የሌላውን ቅድም ስለመለስኩት ማለት ነው። ሐዋርያ ማለት ምን ማለት ነው ነው የሚለው። ሐዋርያ ማለት ስድስተኛ ጥያቄ ሐዋርያ ማለት ምን ማለት ነው? ይቅርታ፣ 11ኛ ጥያቄ ነው ማለት ነው። ሐዋርያ ማለት ምን ማለት ነው? ሐዋርያ ማለት የተላከ ልዑክ ሐጅ ማለት ነው። የተመረጠ የተመረጡ እንደማለት ማለት ነው። 12ኛ ጥያቄ ዓለም አቀፍ የቤተ ክርስቲያን ጉባኤያት እነማን ናቸው? ዓለም አቀፍ የቤተ ክርስቲያን ጉባኤያት የምንላቸው ጉባኤ ኒቂያ፣ ጉባኤ ቁስጥንጥንያና ጉባኤ ኤፌሶን ናቸው። እነዚህ ሶስቱ ጉባኤያት ናቸው። ስድስት አሁን አምስት የነበሩት አህት ቤተ ክርስቲያን ስድስት የሆኑት እነዚህ እንደሚቀበሉት ማለት ነው። አምስቱን እነዚህ ጉባኤያትም የነበሩበት ዓመተ ምህረት መቼ ነው? ጉባኤ ኒቂያ በ325 ዓመተ ምህረት፣ ጉባኤ ቁስጥንጥንያ በ381 ዓመተ ምህረት፣ የመጨረሻው ጉባኤ ኤፌሶን በ431 ዓመተ ምህረት የተካሄዱ ጉባኤዎች ናቸው ማለት ነው። ሌላው 13ኛ ጥያቄ የጉባኤ ኒቂያ መሪ ማን ነበሩ የሚለው የጉባኤ ኒቂያ መሪ እለእስክንድሮስ ይባላሉ።
የጉባኤ ኒቅያ መሪ እለእስክንድሮስ ናቸው ማለት ነው። 14ተኛ ጥያቄ፣ የጉባኤ ቁስጥንጥንያ መሪ የነበሩት ሶስት ናቸው። ሶስት አባቶች ናቸው ጉባኤ ቁስጥንጥንያን ሲመሩ የነበሩት። እነሱም ጢሞቴዎስ ዘእስክንድሪያ፣ ሁለተኛ ጎርጎሪዮስ ዘእንዝናዙ፣ አራተኛ ኒክትሪዮ ዘቁስጥንጥንያ የሚባሉ ሶስት አባቶች ናቸው ጉባኤ ቁስጥንጥንያን ሲመሩ የነበሩት ማለት ነው። ይሄ ጉባኤ በስንት አባቶች ነው የተካሄደው? በ150 አባቶች ነው የተካሄደው። አንደኛው ጉባኤ ደግሞ በ318 ሊቃውንት ነው የተካሄደው። የ15ኛ ጥያቄ፣ የጉባኤ ኤፌሶን መሪ ማን ነው የሚለው፣ የጉባኤ ኤፌሶን መሪ የነበሩት አቡነ ቄርሎስ ናቸው። አቡነ ቄርሎስ ናቸው። እነሱ ሲመሩት የነበሩት የሊቃውንት ብዛት ወይም ከሳቸው ጋር የነበሩት ሊቃውንት ስንት ናቸው? 150 ሊቃውንት ናቸው ማለት ነው። 150 ሊቃውንት ናቸው። የኤፌሶን ጉባኤ ይቅርታ፣ የኤፌሶን ጉባኤ 200 ሊቃውንት ሲሆኑ የቁስጥንጥንያ ጉባኤ ደግሞ 150 ናቸው። የኒቂያ 318 ናቸው ማለት ነው። 16ኛ ጥያቄ፣ ሰባቱ ሚስጥራተ ቤተ ክርስቲያን እነማን ናቸው? ሰባቱ ሚስጥራተ ቤተ ክርስቲያን እነማን ናቸው? ሰባቱ ሚስጥራተ ቤተ ክርስቲያን የምንላቸው ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ተክሊል፣ ሚስጥረ ንስሐና ሚስጥረ ቀንዲል ናቸው። ሰባቱ ሚስጥራተ ቤተ ክርስቲያን የምንላቸው። አምስቱ አዕማደ ሚስጥራት የምንላቸው ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሳኤ ሙታን ናቸው። ለዛሬ ይዣቸው የመጣሁት ጥያቄ እነዚህን ይመስላል። በጥያቄ ላይ እና በመልሱ ላይ ሀሳብ አስተያየት ካላችሁ በውስጥ መስመር አስቀምጡልኝ፣ እመልሳለሁ ማለት ነው። የተሳሳትኩበትን ቦታ እዚህ ቦታ ልክ አይደለሽም፣ እዚህ ቦታ ይሄንን ተሳስተሻል ካላችሁ በውስጥ መስመር አስቀምጡልኝ። ስህተቴን አይቼ ከስህተቴ ልማር እችላለሁ ማለት ነው። ለሁላችሁም ከልብ አመሰግናለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ቃለ ሕይወት ያሰማልን። እግዚአብሔር አምላክ በተቀደሰችው ሃይማኖታችን ያቆየን። አመሰግናለሁ። በመጨረሻ አንድ መዝሙር ዘምረን እንለያያለን ማለት ነው። መዝሙሩን ለመዘመር በአንድ አምላክ እናምናለን፣ አምነን እንዘምራለን። ቃል ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ቃል ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። የልድያን ልብ የከፈተ አምላክ የሁላችንም ልብ ይክፈትልን።
አሜን። ለሁላችንም ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማችሁ ለሁላችሁም። እሺ፣ ከዚህ በመቀጠል እንዲሁም ሌላ ዩቲዩብ ቻናል አለኝ። እዛ ላይ የተለያዩ መንፈሳዊ ስነ ጽሁፎች አሉ። የተለያዩ የተለቀቁ አስተማሪ ያስተምራሉ ያልኳቸው እኔ የተማርኩባቸው ስነ ጽሁፎች አሉ። እነሱን አንብቤ እዛ ላይ የለቀኳቸው አሉ። ካነበብኩት ላካፍሉ የሚል ማለት ነው። እዛ ላይ ገብታችሁ ማዳመጥ ትችላላችሁ ማለት ነው። አሁን እለቅላችኋለሁ የዩቲዩብ ቻናሌን link፣ የዩቲዩብ ቻናሌን link እዚህ ላይ አስቀምጥላችኋለሁ። ሁላችሁም በመግባት subscribe በማድረግ መከታተል ትችላላችሁ። እናንተም የተለያየ ስነ ጽሁፍ ካላችሁ፣ ማቅረብ የምትፈልጉ ካላችሁ በድምፅ አንብባችሁ ልትልኩልኝ ትችላላችሁ። እንዲሁም ጽሁፍ ካላችሁ ደግሞ ከላካችሁልኝ አቀርብላችኋለሁ ማለት ነው። የዩቲዩብ ቻናሌ link ይሄ ነው። አሁን ከስር አስቀምጬላችኋለሁ። በዚህ link ገብታችሁ የምትፈልጉትን ታገኛላችሁ። ጥያቄና መልሱንም እዛ ላይ አወርደዋለሁ። ሁላችሁም ገብታችሁ ተሳተፉ። ከበረከቱ ስለነበረን ጊዜ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ለመለሳችሁም፣ ልትመልሱ ፈልጋችሁም ሰዓት ላጣችሁ፣ እንዲሁም ደግሞ ላልተመቻችሁ፣ ላልመጣችሁም፣ ነገም ለምትመጡ ለሁላችሁም ቃለ ሕይወት ያሰማልን። ሰላም እደሩልኝ። የነገ ሰው ይበለን።